በኦርቶዶክስ ቤተ ክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች።
ያልተጠየቁትን አይመልሱም።
ከዚያ
የትኛዋ ጉባኤ ሳጠፋ የመጣችው?
አይ አኬ ቆየኝ፣ አኬ ቆየኝ። የኦርቶዶክስ ቤተ ክርስቲያን እስከማቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና
ዛሬ ላይ ግን ቆየኝ፣ ዛሬ ላይ ግን
መሳደብህን አቁም። የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም። በተቻለ አቅም አርፈህ የምትጠየቀው
ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ሊቀበል ይችላሉ። ከአሁን በኋላ በ respect ም አላወራህም፣ መሪጌታን ብዬም ልጠራህ አልችልም።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንደውም በንቀት ንግግር ሲናገር አይተናል።
ብዙ ቪዲዮዎችን እየሰራው ቅድስትና ክብርት የሆነችውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙ ጊዜ ለተናገርኩት ንግግርና ለተሳደብኩት ስድብ ዝቅ ብዬ እችን ታላቅ ቤተክርስቲያን በዚህ ሕዝብ መካከል ይቅርታ እጠይቃለሁ።
እኔ መንፈሳዊ ነገር ላይ ጭራሽ ምንም የለሁበትም። ምንም ጭራሽ ማለት ነው። Even ጾም አልጾምም ምናምን፣ ቅዳሴ ጭራሽ አላስቀድስም፣ ወደ church አልሄድም። ግቢ ጉባኤ ለምሳሌ ተብሎ በዩኒቨርሲቲዎች ይታወቃል። እኔ ግቢ ጉባኤ የሚባል ነገር ራሱ አላውቅም። ያኔ
ዛሬ ተጠምቄ ወደዚህ ቅድስትና ክብርት ወደሆነችው ወደ ኦርቶዶክስ ቤተክርስቲያን ስለተቀላቀልኩ መላው ኢትዮጵያውያን ወንድም እህቶቼ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
በቃ ሌላው ቢቀር ማለት ነው ደብር አታጡኝም። በማንኛውም ደብር።
አይ ንገሪን፣ ያለሽበት እንመጣለን። አዲስ አበባ ከመጣሽ፣ ሀረር ከመጣን ደግሞ ያው ምንም ማይቀር ነው፣ አፈላልገን እናገኝሻለን።
እኔ ለረዥም ጊዜ ፕሮቴስታንት ነበርኩኝ። ገባኝ ብዬ ካልኳቸው አንዳንድ ሰዎች ነበርኩ። ግን በመጨረሻ ግን
ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን በአንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርርዕተ ሕሊና ሕይወቴን አጣፍተሽ ቀድሰሽው ሙዪው በምስጋና።
የጠየቅኩትን አሁን ይመልሱልኝ። ሳጠፋ እስካሁን ድረስ የመጣች ከሐዋርያት ዘመን ጀምሮ የመጣች፣ ምክንያቱም ቤተክርስቲያን ወይም ያች ጉባኤ በሐዋርያት ዘመንም አለች። ስለዛ ጉባኤው እንደ ጉባኤ ሳይጠፋ እስካሁን ድረስ የመጣ ጉባኤ እስቲ ንገሩኝ። ምን አይነት ጉባኤ ነው? የትኛው ጉባኤ ነው? ወይም የትኛው ቤተክርስቲያን ነው?
በጣም ጥሩ። አሁን ሳይጠፋ የሚለው ቃል እንዳለ ሆኖ ልቀበልህና ለምሳሌ እንደ ምሳሌ በኦርቶዶክስ ቤተ ክርስቲያን እነዚህ ዝባዝንኬ የሆኑ ከመምጣታቸው በፊት ጠብቃለች።
ያልተጠየቁትን አይመልሱም።
ከዚያ
የትኛዋ ጉባኤ ሳጠፋ የመጣችው?
አይ አኬ ቆየኝ፣ አኬ ቆየኝ። የኦርቶዶክስ ቤተ ክርስቲያን እስከማቃት ድረስ ከጥንት ጀምሮ የነበራት ጥሩ ነው።
መሳደብህን አቁምና
ዛሬ ላይ ግን ቆየኝ፣ ዛሬ ላይ ግን
መሳደብህን አቁም። የኦርቶዶክስ ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ናት እና የኢየሱስን ቤተ ክርስቲያን እንደፈለክ እንዲህ ስትዘረጥጥ ዝም ብዬ አልሰማህም። በተቻለ አቅም አርፈህ የምትጠየቀውን መልስ።
መቼ ነው የኢየሱስ አንተ ነህ እንደዛ የምታደርጋት?
የምትጠየቀውን ዝም ብለህ መልስ።
አንተ ነህ ወይ ይሄን የምታደርጋት? የኢየሱስ ስም ሲነሳ የሚደነግጥ ህዝብ፣ የኢየሱስ ስም ሲነሳ የሚደነግጡ ሰዎች ያሉበትን ኢየሱስን የሰበከ ሰው የሚወገዝበት ይሄ ነው የኢየሱስ ቤተክርስቲያን።
ምንም የተወገዙትንማ አየናቸው እኮ። ኢየሱስ ሙሉ በሙሉ ኃጢአተኛ ናቸው የምትሉ ናችሁ እናንተ ናችሁ።
በጭራሽ አንተ ነህ።
እናንተ ልትወገዙ የሚገባችሁ ሙሉ በሙሉ ኃጢአተኛ ናቸው፣ ኢየሱስ ሙሉ በሙሉ ኃጢአተኛ ነው ብሎ የሚሰብኩ እነርሱ ሊወገዙ
የለም። እንደዚህ ብሎ የሚያምን የለም።
ይኸው ቪዲዮ ሰርቼ ሂድና እየሰራሁበትን ቪዲዮ አሁን እሱን አታጨቃጭቀኝ እባክህ።
ኃጢአተኛ ነው የሚል የለም።
አሁን የተጠየቅኩህን ብቻ መልስ። ከአሁን በኋላ ስትሳደብ እንዳልሰማ ቤተክርስቲያኒቱን እንደመጣለ ማለት ነው። እንደመጣለ የክርስቶስን ሙሽራይቱን
ይህ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱስ ያወገዘው አወግዛለሁ።
አሁን የጠየቅኩህን ብቻ መልስልኝ። የጠየቅኩህ ምን የሚል ነው? ኧረ ወዳጅ ስማኝ ፓፓ ስማኛ፣ የምጠይቀን መልስልኝ። የጠየቅኩህ ምንድን ነው? ምን የሚል ነው? ሳትጠፋ እስካሁን የመጣች የጌታ
እስኪ ደስ ይበለኝ አባቴ በለኝ እስኪ።
አይ አልልህም፣ ምክንያቱም እየተመሳሰልን አይደለም። አባቱን የማይመስል ልጅ ነው የምሆነው አባቴ ብልህም።
የአባቴ በለኝ እንጂ አባቴ ነኝ እኮ።
የክርስቶስ ጠላት ሆነ ተነስተህ እንዴት አድርጌ እንደዛ
በእምነትም በእግዚአብሔር ቃልም እወልድሃለሁ።
ይኸውልህ አያት እንዴ መች አስተምረኸኝ? በእግዚአብሔር ቃል መውለድ እኮ የእግዚአብሔርን ቃል አስተምሮ ሲያስጠምቁ እኮ ነው እነ ጳውሎስ እንደዛ ያሉት። በእግዚአብሔር ቃል ወለደ።
ቤት ክፈትና ቤትህ ላይ እኔ ብቻ በውስጥ ላስተምርህ አኬ፣ ፈቃደኛ ከሆንክ አክዬ በውስጥ በደንብ አድርጌ ላስተምርህ እንዴ።
ኧረ ኧረ በን እንደው እባክህን
ታናሽነትን ማንም ከሆንክ ነው የምልህ።
ታናሽነትን ማንም አይናቁ ይላል ጳውሎስም ሲናገር።
አይደለም እኔ አታውቅም አላልኩም። ደግሞ ልታውቀው የሚገባ ነገርም ስላለ ብዬ ነው።
በእድሜ አንሳሃለሁ እንጂ ማለት ነው። የጌታዬን ቃል ግን ከአንተ የተሻለ አውቃለሁ። ይህንን እርግጠኛ ነኝ።
እንዴ
ይህንን 101% እርግጠኛ ነኝ። የጌታዬን ቃል በማወቅና በማመን በመቀበል ከአንተ በልጫለሁ። በእድሜ አዎ 3-4 እጥፍ ትሆን ይሆናል። አዎ የጌታ ቃል አድክሞ ሊሆን ይችላል። ጌታ እረፍት ይሁን። እኔ ከዚህ ውጪ ምንም ልልህ አልችልም። አሁን የምልህ ግን ያልጠፋችው የጌታ ቤተክርስቲያን የቷ ናት ሲባል አይታችሁታል። ኦርቶዶክስ ዝባዝንኬ ይላል። ተመልከቱ እንግዲህ እኔ አሁን ያልኩት ምንድን ነው? የጌታ ቤተክርስቲያን ያልጠፋችው የትኛዋ ናት ብቻ ብዬ ነው የጠየኩት። ዞሮ ሮጦ ሮጦ ግን ወደ ኦርቶዶክስ መሳደብ ይሄዳል።
አሁን ያለችው
አንዴ ቆይ፣ ያልተጠየቀውን የተጠየቀውን ብቻ
ነው እንደምትይዘው የተጠየቀውን እንደምትይዘው አይደለም። የስም ጉዳይ እኮ አይደለም። ኢትዮጵያ ውስጥ ያሉ
አንዴ እባክህን የተጠየቀውን ትተህ ኦርቶዶክስን
ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት የጠፉ አይደሉም።
እኩል አታውራ። ቆይ አንዴ ችግር የለም። ኢትዮጵያ ውስጥ ያሉትን ካልከኝ አመጣበትና እጠይቅሃለሁ። አንዴ ቆይ መጀመሪያ ግን
አልጠፉም። ይኸው እስከ ዛሬ ድረስ ክርስቶስ በመሰረታት ቤተክርስቲያን ላይ ጸንተው ቆመው እስካሁንም አሉ።
አንዴ እሺ፣ እሱን እጠይቅሃለሁ።
እስካሁንም አሉ።
እስኪ እጠይቅሃለሁ።
አሉ አሁንም
እሱን እስቲ ይኸው ጠይቀና አንድ እያንዳንዱን እያነሳሁኝ አብያተ ክርስቲያናቱን የምትሏቸውን እጠይቅሃለሁ። ከዛ በፊት ግን ቅድምም ልክ እንደዚህ ውስጥ የትኛው ነው ትክክለኛ ቤተክርስቲያን ሰዎችን የምታጠምቅ ትክክለኛ ቤተክርስቲያን የትኛዋ ናት ብዬ ስጠይቀው ኦርቶዶክስ ጋር እንዳትጠመቁ ነው የምለው። እሺ ትክክለኛዋ ናት አልናገርም፣ ግን ኦርቶዶክስ ጋር ግን እንዳትጠመቁ ነው የምለው። ምን አይነት ጥላቻ እንዳለባቸው
ተጠመቁ ነው የምላቸው። ተጠመቁ። ሌላ
ኦርቶዶክስ ጋር እንዳትጠመቁ ነው የምለው ብለው ነበረ።
ትክክለኛ ጥምቀት አይደለም። ትክክለኛ ጥምቀት ስላልሆነ በትክክለኛ ሕይወት በወንጌል እንዲጠመቁ ነው የማዘው።
አያነጉሉኝ አሁን። ስለዚህ የኦርቶዶክስ ቤተክርስቲያንን መቃወም እንጂ ትክክለኛ የማስጠየቅ የለውትም።
ነገርን እንግዲህ አስቀምጠናል፣ ያለውን ነገር ተማምረናል። መሪጌታንም ጋብዣችኋለሁ። እንግዲህ መሪጌታ ብዬ እንግዲህ የምጠራቸውም ከሆነ ማለት ነው። So በአጭሩ ምንድን ነው ሲጀመር መሪጌታም አይደለህም። መሪጌታ ከሆንክም ከኋላ ያለው ስም ሰረቀ ስለሆነ የሰረከው መሪጌታ ከሆነ አዎ መሪጌታን ሰረቀ፣ መሪጌታ ሰረቀ ከሆነ አሁን እንደዛ ልቀበል እችላለሁ። ከአሁን በኋላ በ respect ም አላወራህም መሪጌታን ብዬ ልጠራህ አልችልም። ምንድነው በአጭሩ ሁሌም ሳስተምር የእግዚአብሔርን ቃል ስንማማር እየመጣ ተማር ካሁን በኋላ ጥሩ ነው የምትመልሳቸው መልሶች ምናምን የምታስተምረው ጥሩ ነው ስትል ስለነበረ እና ተማር አለቀ። እንደዛ ነው።
አሁን አፈረስከው ግን
በዚህ ጊዜ ላይ ጌታ ደግሞ እንዲደርስልህ የምርም ቅድም እንዳልኩ እረፍት እንዲሆንልህ ማለት ነው። ከዛ ውጭ ግን አይ የተወሰነ አሁንም እጠያየቃለሁ ጥያቄ እንቀጥል የምትለኝ ከሆነ ልቀጥል። አይ ከአሁን በኋላ አላወራም የምትል ከሆነ ግን ዝም ብሎ ለእንቱ ከንቱ ጊዜ የለኝም። የሚቀጥል ከሆነ ይሄ መልስልኝ።
ይሰማል?
ይሰማል። እሺ ሰላም። ከየት ቤተ እምነት ነው?
እኔ ከፕሮቴስታንት ነበርኩኝ እና አሁን ላውራ።
እሺ።
አዎ፣ እኔ ለረዥም ጊዜ ፕሮቴስታንት ነበርኩኝ። ገባኝ ብዬ ካልኳቸው አንዳንድ ሰዎች ነበርኩ። ግን በመጨረሻ ግን ይህንንም ቲክቶክ የጀመርኩት አንድ ሳምንት ሊሆነው ነው መሰለኝ። ጉንፋን ይዞኛል፣ ይቅርታ ድምፄ ተዘግቷል። ግን አሁን እግዚአብሔር ይመስገን ሁሉን ነገር ግልጽ አድርጎ እግዚአብሔር ያለማንም እርዳታ፣ እኔ በሰው ሀገር ነው የምኖረው፣ ሩቅ ነኝ። ግን ቃሉን ከኮቪድ ጀምሮ ማንበብ ስጀምር በትክክል ሰው እውነትም እንደምትናገሩት ማለት ነው፣ ሰው ቃሉን ከተረዳውና በትክክል ካነበበው በመጨረሻ ኦርቶዶክስ ነው የሚሆነው። ይህንን አረጋግጥላችኋለሁ። እና በመጨረሻ ማንም ሳይመራኝ አጠገቤ ወደምትገኘው ቤተክርስቲያን ሄጄ ማንም በሌለበት በባዶ መሬት ላይ ቆሜ እግዚአብሔርን ጠየኩት። እባክህን ይሄ ነገር እንዴት ነው? እኔ ኦርቶዶክስ እሆናለሁ የሚል በፍጹም ምንም አይነት እንትን አልነበረኝም። በመጨረሻ ግን እግዚአብሔር ግልጽ አድርጎ ሁሉን ነገር ሲያሳየኝ የእመብርሃንንም ከዘፍጥረት እስከ ራእይ ያለውን በተለይ የእሷን ነገር በጣም በሚገርም እውነት ልንገራችሁ፣ እግዚአብሔር ካልገለጠው በስተቀር የእሷ ነገር አይገለጥም፣ አይታይም። ሰይጣን ደግሞ በተቻለው መጠን የሚያደርገው ነገር ምንድን ነው መሰላችሁ? ጠላትነቱ ከእሷ ጋር ስለሆነ እሷን መሸፈንና ማናናቅ መጣል በቃ ዋነኛው ስራው እሱ ነው። አይቀይርም፣ እሱ ነው ስራው። ከዛ በኋላ ደግሞ ቃሉን ማጣመም ትልቁ ስራው እሱ ነው። እና ምን እያደረገን ያለው በፕሮቴስታንት እምነት ያሉትን ሰዎች እያስመሰለ ማለት ነው። እያስመሰላቸው እየመሰላቸው በብርሃን ውስጥ እያሉ እየመሰላቸው፣ ነገር ግን በድቅድቅ ጨለማ ውስጥ ይዟቸው ቀጥታ እየወሰዳቸው ያለው ወደ ገሃነም ነው። የሚያሳያቸው ምንድን ነው? የሚመስላቸው እውነተኛውን ኢየሱስ የያዙ ነው የሚመስላቸው። ከዛ በኋላ የሚያሳያቸው የዚህን ዓለም ሀሳቧን፣ ምኞቷን፣ በቃ ያላትን ነገር በሙሉ አውጥቶ ዘርግፎ ያሳያቸዋል። ከዛ ቀጥታ የሚሄዱት ወዴት ነው? ወደዚህ ዓለም materialism ወይንም ደግሞ consumer society ያደርጋቸዋል። ከዛ አይነት society ለመውጣት በጣም ከባድ ነው። ከዛ ምን ይመጣል መሰላችሁ? ትዕቢት ይመጣል። ትዕቢት ደግሞ ምንድን ነው የሚያደርገው? እርስ በርስ እንዳይደማመጡና እርስ በርስ እንዳይቀባበሉ ያደርጋል ማለት ነው። እና እውነተኛ ጴንጤ ማለት ጴንጤ ስለሆነ ሳይሆን ክርስቲያን ነኝ ብሎ የሚያስብ ሰው ይሄንን ሲመለከት መንቃት መቻ እኔ ያ ነው ያስደነገጠኝ በእውነት የሰው ትዕቢት ሳይ ማለት ነው፣ ከራሴ ጀምሮ የሌላውን አይደለም የማየው። እና ይሄ በእውነት ከሆነ የሰይጣን ትዕቢት የሰይጣን ነው። ስለዚህ ቀጥታ ይሄ ነገር ይዞን እየሄደ ያለው ወደ እግዚአብሔር ላይ ወደ መታበይ፣ እግዚአብሔርን ከማወቅ አልፈን እንደገና ልክ እንደ ሰይጣን ወደ መታበይ ህዝቡን እየወሰደ እየነዳ ያለበት ሁኔታ ነው። እና እኔ እውነቱን ልንገራችሁ በቃ ከዛ በኋላ ቄስ ቤተክርስቲያን ሄድኩ፣ ኦርቶዶክስ ቤተክርስቲያን። ማንም ይዞኝ አልሄድም፣ ራሴ ነኝ የሄድኩት። ከዛ በኋላ ቄስ የእኛን የቤተክርስቲያናችንን ቄስ አገኘኋቸው። በጣም በፍቅር በፍቅር ከምትጠብቁት ከምገምተው በላይ በፍቅር ተቀብለው አስተምረውኝ ስለ ስላሴ ስለ አስፈላጊ የሆነው ትምህርት እኔ እንደነገርኳችሁ እግዚአብሔር አስቀድሞ አስተምሮኛል። ግን ከእሳቸው ጋር ስገናኝ በፍጹም clash አላረገብኝም። በፍጹም ነው የምነግራችሁ፣ በፍጹም። ከዛ በእንዲህ አይነት ሁኔታ ቄደር ተጠምቄ ንስሐ ገብቼ፣ ቆይ በመጀመሪያ ንስሐ ተማርኩ፣ ከዛ ንስሐ ገባሁ። የሚያስፈልገኝን ነገር ካደረግኩኝ በኋላ ልክ ቄደር እንደነገ ልጠመቅ እንደ ዛሬ፣ እኔ ለምስክርነት ነው የምነግራችሁ። በእውነት ለእግዚአብሔር ክብር ነው ይሄ የምናገረው። እመብርሃን በህልሜ መጣች በአካል፣ እውነቴን ነው የምነግራችሁ። እና በቃ ልክ የት ጋር እንደ ቆማ እንደጠበቀችኝ ታውቃላችሁ። እዛ የሄድኩበት ቤተ ክርስቲያን በሩ ላይ ቆማ ጠበቀች። በሩ ላይ በክብሯ በክብሯ ቆማ ጠብቃኝ። እዛ እኔ ህፃን እንደሆንኩ ነው የሚሰማኝ፣ በጣም ህፃን ልጅ። እና እማዬ እማዬ እላለሁ። እኔ ደግሞ በህይወቴ እናቴንም እማዬ ብዬ አላውቅም፣ በስሟ ነው የምጠራት። እማዬ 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 እላለሁ ማለት ነው ከኋላዋ እየሮጥኩኝ።
እና እሷ ኮቴዋ በጣም ታላቅ ነው። በጣም ኮቴዋ ልነግራቸው የልብሷ ስፋቱና ድምፁ እንደ አውሎ ንፋስ ነው። በእውነት ያለምንም ማጋነን ነው የምነግራችሁ። ከዛ በኋላ ምን እንደሆነ ታውቃላችሁ? ቀጥታ ይዛኝ ቀጥታ እየመራችኝ ወደ በቅድስተ ቅዱሳን ማለት እንዴት ብዬ በሚቀደስበት በኩል ይዛኝ ነው የገባችው። ከዛ ዝም ብላ ነው ይዛኝ የምትሄደው እና እንዲህ ለምንድን ነው የማሰማኝ? በጣም እየጮኩ ነው ማየ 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 million times ይሆናል እንደዛ ብዬ ጮኩት እና ወይኔ የሚረዳኝ ሰው ፈለግኩ ከኋላ ድምፄን የሚያሰማልኝ። ከዛ ዞር ብዬ ሳይ በጣም የሚያምር የሚያምር ጎልማሳ ወንድ ከኋላ ይከተለናል። አሁን በቃ ሁለቱ እኔ ከመሀል ነኝ፣ እሷ ከፊቴ ነው። በጣም በፍጥነት ትሄዳለች። ኮቴዋ እንደ ጉድ ነው የሚሰማው። ይዛኝ በዛ በኩል ይዛኝ ስትገባ ቤተክርስቲያን ውስጥ ልክ ገብቼ ስል እነሱ በዛው እንትን አሉ። እኔ ገባሁና ቁጭ አልኩኝ። ስገባ የቤተ ክርስቲያኑ ብርሃን እላዬ ላይ በራ። ምን ለማለት ነው? ሁሉ የነገርኳችሁ ነገር ምንድን ነው? የእግዚአብሔር መንፈስ ከኦርቶዶክስ ቤተክርስቲያን ጋር አለ፣ በጣም በጣም አለ። እና እግዚአብሔር በእንዲህ አይነት ሁኔታ እመብርሃንንም አሳይቶኝ በቃሉም በደንብ አድርጎ አረጋግጦልኝ ይሄው እኔ ቄደሬን በማግስቱ ስነግራቸው ለቄስ ለቤተክርስቲያናችን ቀሲስ ማለት ነው፣ ከኋላም የነበረው መልአኩ ገብርኤል ነው። አንቺም እንደ ሕፃን ተጠምቀሽ ወደ እግዚአብሔር ቤት ተቀላቅለሻል፣ እግዚአብሔር የተመሰገነ ይሁን ተብሎ ይኸው እግዚአብሔር በድንቅ ሁኔታ ከእንዲህ አይነት ከጨለማ ሕይወት ገላገለኝ። በእውነት ነው የምነግርህ፣ ኦርቶዶክስ ንጽሕት በእውነት እግዚአብሔር በኃይል የሚሰራባት አሁንም ልጆቿ ደግሞ እንደ ትንታግ እየፈላችሁ የወጣችሁ አሁንም ደግሞ ሕዝባችንን እያዳናችሁ ያላችሁ እግዚአብሔር አምላክ ይባርካችሁ። ሌላ ምለው የለም። ግን በዚህ በጴንጤ ሃይማኖት ግን በጣም የማዝነው ነገር ምን እንደሆነ ታውቃላችሁ? ትውልድ እየጠፋ ነው። እኛስ እግዚአብሔር ይመስገን፣ ግን ህፃናቶቹ ዛሬ druggist የሆኑት ዛሬ በእንዲህ አይነት ሁኔታ በተለይ በውጭው ዓለም ነው የምነግራችሁ። በውጭው ዓለም ያሉበትን ሁኔታ እኛ ነን የምናውቀው። እና እግዚአብሔር ይድረስልን ነው። ሌላ ምለው ነገር የለም። ስለሰጠኝ ልደት እግዚአብሔር አምላክ ይባርክ፣ እመብርሃን ትባርክ። ሁላችሁም ተባረኩ እና ጸልዩ ጸልዩ። በእውነት ትውልድ እየጠፋ ስለሆነ ስራችሁን እግዚአብሔር ያቃናላችሁ። እኛም ከጎናችሁ ነን። አመሰግናለሁ። መልካም ቀን።
አሜን። እግዚአብሔር ያክብርልን። እናመሰግናለን። ሁላችንንም ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ በቅድስት ቤተክርስቲያን ያጽናን። በቅድስት ቤተክርስቲያን ያጽናን።
ቁጭ ብዬ አንድ ነገር አስተውል ነበረ። በዚህ በስተቀኝ በኩል እዛች ዛፍ ስር ሆኜ ብዙ ጊዜ እዚህ በሚደረገው ዝማሬ እያነባው ልዑል እግዚአብሔርን አመሰግን ነበረ። ነገር ግን በመሃል ስለ ቤተ ክርስቲያን ጠለቅ ያለ እውቀት ስላልነበረኝ ወጥቼ ብዙ ዘመን በፕሮቴስታንት ቤተ ክርስቲያን ሳገለግል ነበር። ዛሬ ግን ቸሩ መድኃኔዓለም ራርቶልኝ ስጋዬ ከነፍሴ ሳይለይ ለብዙ ዘመን በምድረ በዳ ላይ እጠይቀው ነበር። በጽድቅ በቅድስና እያገለገልኩ አሁን ለኔ የሚሆን ምን ካሳ አለ ብዬ ብዙ ጊዜ ደጋግሜ በቤቴ እያለቀስኩ እለምነው ነበር። ዛሬ ግን በአደባባይ እንደገና ኦርቶዶክሳዊ አድርጎ ታላቅ መልስን መድኃኔዓለም ክርስቶስ ሰጥቶኛል። እግዚአብሔር የሰው ልጅ ልካስጣለ የመጨረሻ ስጦታ ኦርቶዶክሳዊ እንደሚያደርግ እኔ በሙሉ ቃል መናገር እችላለሁ። ስለዚህ ብዙ ቪዲዮዎችን እየሰራው ቅድስትና ክብርት የሆነችውን የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ብዙ ጊዜ ለተናገርኩት ንግግርና ለተሳደብኩት ስድብ ዝቅ ብዬ እችን ታላቅ ቤተክርስቲያን በዚህ ሕዝብ መካከል ይቅርታ እጠይቃለሁ። የእግዚአብሔር ቃል ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚለውን ቃል ኖራ በተግባር ያሳየችኝ ቤተክርስቲያን አሁን ስመጣ እንደ ጠላት ሳይሆን ዌልካም ወንድማችን ብለው እህት ወንድሞቼ ስለተቀበሉኝ በእውነት በዚህ ጥልቅ ፍቅር ስለተቀበላችሁኝ እጅግ አድርጌ አመሰግናችኋለሁ። እንግዲህ ከዛ ከፕሮቴስታንት system የሰው ልጅ በራሱ እውቀትና ችሎታ ኃይል ሊያመልጥ እንደማይችልና እግዚአብሔር ክንዱን ገልጦ እኔን አድኖኛልና አሁን እኔ ወደዚህ ስመጣ ብዙዎቹ ሊመጡ ከኔ ጋር ሊጠመቁ ክር ሊያስሩ ብዙዎቹ ቃል ገብተውልኛልና ስለዚህ በእውነት እግዚአብሔርን አመስግኑልኝ። መዝሙረኛው ዳዊት ሲናገር፣ መዝሙረኛው ዳዊት ምዕራፍ 23 ቁጥር 1 ጀምሮ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። ነፍሴን የመለሰው መድኃኔ ዓለም ለሱ ክብር ምስጋና ይሁን። በጽድቅ መንገድ ለመራኝ ለመድኃኔ ዓለም ክብር ለሱ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ ተጠምቄ ወደዚህ ቅድስትና ክብርት ወደሆነችው ወደ ኦርቶዶክስ ቤተክርስቲያን ስለተቀላቀልኩ መላው ኢትዮጵያውያን ወንድም እህቶቼ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እልልታ ክብር ለአምላካችን ለንጉሳችን ይሁን። አመሰግናለሁ።
መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚህ አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው። በአንድ ወቅት አፄ ቴዎድሮስን ወፍራም የሆነችው ሴት ንጉሥ ሆይ ድንቼ ድንቼ ይሉኛል ብትላቸው እርሳቸውም ሊልጡሽ ነዋ አሏት ይባላልና መጠንቀቁ አይከፋም። ሌላው ትላንትና የት እንደነበረ የማናቀው ሰው ዛሬ ለቤተክርስቲያን ዋጋ የከፈሉትን ዩቲዩበሮችንና ቲክቶከሮችን ወፍ ዘራሽ ብሎ ሲናገር ማየት በጣም ያሳፍራል። ቂጣ በቀደደው አፉ ዋጋ የከፈሉትን ሲተችና ቤተክርስቲያኑ መስቀሉ የተሰራው 81 ዓመት ሆኖታል ብሎ ሲዋሽ ተመልክተናል። ለመሆኑ ቤተክርስቲያኑ መቼ ነው የተሰራው? አፄ ምኒልክ 1883 ይስሩት እንጂ ይህ ቤተክርስቲያን አሁን ያለው የተሰራው በ1924 ተጀምሮ በጦርነቱ ምክንያት ተቋረጠ። ከዛም በኋላ በ1936 ዓመተ ምህረት ቅዳሴ ቤቱ ተከበረ። ህዝቡ ስለበዛ ድጋሚ ለሁለተኛ ጊዜ ቤተክርስቲያኑ በ1957 ተሰርቶ 1960 ተጠናቀቀ። የቱ ነው 81 ዓመት የሆነው? ለመሆኑ በዛን ጊዜ መስቀል ወለሉ ላይ መስቀል ነበረን? ከየት የመጣ የሐሰት ንግግር ነው? እንደዚሁም ደግሞ ጣራው ሁለት ጊዜ ተቀይሯል። በዛን ሰዓት ምንጣፍ ተደርጎ ጣራው ሲቀየር ምንጣፉ ላይ እየተረገጠ ነበረን? ቀለም አንድ ጊዜ ተቀብቷል። ቀለምም ሲቀባ ምንጣፉ ላይ እየተረገጠ ነበረን? ለምንድን ነው የሐሰት ንግግር መናገርና ሰውን ማደናገር የተፈለገው? የምወደውና የማከብረው ጋዜጠኛ አዲሱ አበበ ቪኦኤ ላይ ይሰራ የነበረ አሁን በግል ቻናሉ ሁለት ሰዎችን ሲያቀርብ አንደኛዋ ለቤተክርስቲያን ተቆርቋሪ የሆነችው ኢንጂነር ርብቃንና እንደዚሁም ቄሰ ገበዙ እዛ ቦታ ላይ 6 ዓመት ቄሰ ገበዝ ሆኖ ሲሰሩ የነበሩት አባት ሲናገሩ መስቀል የለውም ብለዋል። ታዲያ ይሄ መስቀል መቼ ተሰራ? እሳቸው 1964 ነው የለቀቁት። ምንጣፍ የተወሰነ ቦታ እንጂ ሙሉ ቦታ አልነበረውም። ከቅዝቃዜ የተነሳ በበሽታ ተመትቼ ነበር ብለው እውነትን ሲመሰክሩ ተመልክተናል። ምክንያት መፈለጉ ለምንድን ነው ይህን ያክል መሮጥ ያስፈለገው?
እና ግቢ ያለው እኔ መንፈሳዊ ነገር ላይ ምንም የለሁበትም። 2007 ላይ ግቢ ስገባ መንፈሳዊ ነገር ላይ ምንም ነገር የለሁበትም ማለት የሆነ እንደዚህ ብዙ ጊዜ ከግቢ ጋር ተያይዞ ምናምን ሱሳሱስ ነክ ነገሮች ምናምን ሊነሱ ይችላሉ። ግን እኔ የዛን ጊዜም እንደ አጋጣሚ ሆኖ እኔ እንግዲህ እንደ life principle መንፈሳዊ ነገር ላይ ጭራሽ ምንም የለሁበትም። ምንም ጭራሽ ማለት ነው። Even ጾም አልጾምም ምናምን፣ ቅዳሴ ጭራሽ አላስቀድስም፣ ወደ church አልሄድም። ግቢ ጉባኤ ለምሳሌ ተብሎ በዩኒቨርሲቲዎች ይታወቃል። እኔ ግቢ ጉባኤ የሚባል ነገር ራሱ አላውቅም። ያኔ ለምሳሌ Okay፣ ለትንሽ ጊዜ ብቻ ነው የቆየሁት actually እዛ። ግን በዛች በቆየሁባት ጊዜ ውስጥ even ግቢ ጉባኤ ራሱ የሚባል ነገር አላውቅም። ከወጣሁ ከሆነ ሰዓት በኋላ ነው ያወቅሁት። Okay፣ እንዲህም ነበር እንዲህ ለካ ያልኩት። ይህ ወደ መንፈሳዊ ነገር የተወሰነች ነገር ቀረብ ማለት ከጀመርኩ በኋላ። እና ያኔ እንደዛም ሆኖ ግን እንደዚህ ሱሳሱስ ነክ ነገር ውስጥ የለውም። ምናልባት እንደዛ ደግሞ እንትን እንዳይል ማለት ነው። ይሄ የኔ በቃ normal principle ነው። ሱሳሱስ ነገር ምናምን እንደዚህ ነገሮችን እኔ በፊትም የፋራ ምልክት ብዬ ስለማስብ፣ ይሁን አይሁን አላውቅም፣ ግን እንደዛ ብዬ ስለማስብ እንደዚህ ነገሮች ውስጥ የለሁበትም። ግን ሰው በመንፈሳዊ ነገር ምንም የለሁበትም። ያው የልጅነት ነገር ይኖራል ምናምን፣ of course የስንፍና ነገሮች ሊኖሩ ይችላሉ ብዙ። ከዛ ውጭ ግን መንፈሳዊ ነገር ላይ ምንም የሌለሁበት ሰዓት ነበር። እና ወደ መንፈሳዊ ነገር የመጣሁት እንዴት ነው? Okay, actually መንፈሳዊ ነገር ውስጥ ነን ክርስቲያኖች ሁላችን ምንም ሆነ ምን፣ ግን ያው at least ከውሃና ከመንፈስ ተወልደናል። ከመንፈስ የተወለደ መንፈስ ነው ተብለናል። So መንፈሳዊያን ነን በመንፈስ ቅዱስ አማካኝነት፣ ግን ደግሞ እንርቃለን ነው። ከዚህ ከመንፈሳዊ ህይወት ከህይወቱ አንጻር ነው የምናወራው። በህይወት ያን አሁንም ያን ያህል ልዩነት አለኝ ብዬ አላስብም። ግን እንደው ከተባለ እንደዚህ ከሰዎች ጋር at least ወደ መማማርም ስለመጣሁኝ አንድ ወቅት ላይ ነው like ያኔም ቢሆን አንዳንድ ሰዎች እምነታቸውን ሲተው፣ ክርስትናን ሲተው፣ ወደ የትኛውም ቤተ እምነት ሄዱ ብቻ ግን ክርስትናን የሚተው ሰው ሳይ በጣም ውስጤ ጥሩ ስሜት አይሰማውም ነበር። እና ክርስትና ሲተው ሳይ እና አንድ ወቅት ላይ አንድ የቅርብ ወዳጄ ክርስትናን ትቶ ወደ ሌላ ቤተ እምነት ሄደ። እና ወደ ሌላ ቤተ እምነት ሲሄድ ይሄ ለእኔ በጣም አስደንጋጭ ነገር ነበር። እንዳልኳችሁ ምንም የዛን ጊዜ ምንም እንደዚህ እንትን የለኝም ከእምነቱ ጋር በተያያዘ ምናምን፣ ይሄ መንፈሳዊ ነገር ላይ ምንም ነገር ውስጥ የለሁበትም። አላነብም፣ መጽሐፍ ቅዱስ አላነብም፣ ቤተክርስቲያን አልሄድም ምናምን እና እንደዛ ና የመሰል ነገር። እና ግን እንዳልኳችሁ ውስጤ ደስ አይለውም ሰው ክርስትና ሲተው፣ ከቤተ ክርስቲያን ሲወጣ እና ወደ ሌላ ቤተ እምነቶች ሲገባ፣ ወደ እስልምናም ሊሆን ይችላል፣ ወደ ፕሮቴስታንትም ሊሆን ይችላል፣ ሲገባ ያው እንግዲህ ድህነቱን እያጣ እንደሆነ ስለሚሰማኝ ምንም እንኳን መንፈሳዊ ሕይወቴ ውስጥ ደካማ ብሆንም እሱን ግን አልወደውም። እና ያኔ ከዛ ወዳጄ ጋር አወራ ነበር የተወሰነ እና እናወራ ነበር ምናምን ትዝ ይለኛል። Anyways ከትንሽ አዎ ከእሱ ጋር እያወራኝ ጥያቄዎች ሲኖሩኝ እኔ ጠያቂ ነኝ፣ በጣም ነው የምጠይቀው እና እየደወልኩኝ እጠይቃለሁ። አንዳንድ መምህራን ምናምን ያኔ ጠይቃለሁ። እና ሰው ነው ግን መምህራን ሁሌም እንደዚህ እየጠየቁ እንትን ማለት አሰልቺ ነው፣ ከባድ ነው። ሌላ ሰውም ሊደውልላቸው ይችላል ደግሞ አናውቅም። እና ያኛው ልጅ በቃ እንደዛ እያለ እየራቀ እየራቀ ሄደ። ምንም ማድረግ አልቻልንም። ግን እኔ ግን የማንበቡ ፍላጎቱ ግን ውስጤ በጣም እያደገ መጣ። ማለት እንደው በቃ ሌላ ሰውም እኮ አሁን ሌላ ክርስቲያኖችም ልክ እኔ አሁን እንደዚህ መጠየቅ ፈልጌ ግን አንድ ሰውን ማስቸገር በጣም እየከበደ መጥቶ ነበር። ያው ያ ወንድም ወይም ያ መምህር ሁሌም ይህንን እንትን ሲመልስ በጣም አስቸጋሪ እንደሆነ ይገባኛል፣ እረዳዋለሁ። እና ሰው ለምን እኔ የተወሰነች ነገር እንደው አንብቤ ሌሎች ልክ እኔ አሁን ጥያቄ እንደፈጠረብኝ አንዳንድ ነገሮች ጥያቄ የሚፈጥርባቸው ክርስቲያን ወንድም እህቶች ሲኖሩ እነሱ ለምን ትንሽ ለማገዝ አልሞክርም የሚል ሀሳብ ውስጥ ይመጣ እና ትንሽ ነገር ማድረግ ጀመርን ምናምን ነገር። ማራናታ የሚል የሆነ የቴሌግራም group ትዝ ይለኛል። ለመጀመሪያ ጊዜ እንደዚህ አይነት group ከፍቼ ነበረ። ከማንም ሰው ጋር አልተዋወቅም። ቴሌግራም ላይም ያኔ ቲክቶክ የለም። Actually የዛሬ 6 ዓመት አካባቢ ነው፣ የዛሬ 6 ዓመት አካባቢ ይመስለኛል። ከፈትኩኝና ጥሩ አይደለሁም ግን በቃ እያነበብኩኝ ምናምን የተወሰነ discuss አደርጋለሁ ከፕሮቴስታንቶች ጋር ምናምን። ከዛ በኋላ ግን ቴሌግራም ላይ የነ አቡ group ምናምንም ነበር። ያኔ አቡ ቀደም ብሎ ነበረ ቴሌግራም ላይ ምናምንም የሚያገለግል የነበረው። አቡ ማለት Apostolic Succession ማለት ነው። አቡ እዚህ ቲክቶክ ላይ የምታውቁት ወንድማችን። እና እዛ group ላይ ያንን group ሳየው እዛ ላይ መጻፍ ጀመርኩኝ ምናምን ነገር፣ የተወሰነ discuss አደርጋለሁ ምናምን ነገር ነው። አቡ አየኝና ወደደኝ። ምን ላድርግ? እሺ የሆነ በጣም የሚወደድ ነገር አለኝ። አይ ግን ከአቡ ጋር ተቀራረብን ምናምን ነገር እና እዛ ዝም ያው group ላይ የተወሰነ እንፍጨረጨራለን። ከዛ የጥያቄዎቻችሁ መልስ ተብሎ ደግሞ አዲስ የተከፈተ ቻናል ነበር በሱ በኩል። እዛው ቻናል ላይም ደግሞ አብረን እዛ ላይም admin ሆንኩኝና የሱ ቻናል ላይ ማገልገል ጀመር። የጥያቄዎቻችሁ መልስ የሚል በጣም የተወደደ ቻናል ነበረን ቴሌግራም ላይ ማለት ነው በፊት። እና እዛ ቻናል ላይ ደግሞ በምናገለግልበት ሰዓት ጥያቄ ያለው ሰው እየመጣ እንዲጠይቀን username ኣችንን አስቀምጠን ነበር እና በውስጥ እየመጡ ይጠይቁናል። ስንመልስ ግን እኛ public ላይ ነው የምንመልሰው፣ ቻናል ላይ ማለት ነው፣ ሌላው ምላሽ እንዲሆንላቸው ማለት ነው። እና በዚህ ውስጥ እያለ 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 ወደ እንደዚህ አይነት ነገር ደረስን። ሰው አሁን ይሄ ትምህርታዊ ከሆነ አንጻር ብቻ ማለት ነው። ትምህርታዊ ከሆነ አንጻር ልክ እንደዛ ነው እና እንደዛ የምመጣበት ሰሞን አካባቢ ገዳም ሄጄ አውቃለሁ። Okay፣ እሱ mention ማድረግ ካለብኝ አሮ ነው። ጻድቃኔ ሁለት ገዳም ብቻ ነው ሄጄ የማውቀው፣ ጻድቃኔና ደብረ ሊባኖስ። ሁለቴ ነው የሄድኩት አይደለም፣ ግን ሁለት ቦታ ብቻ ነው የሄድኩት። ብዙ ጊዜ ሊሄድ ይችላለሁ፣ ግን ሲሄድ በቃ ሁለቱ ጋር ነው እንደ አጋጣሚ ሆኖ የሚገናኝ እና ያ እንደዛ ነው አመጣጡ።
በቃ ሌላው ቢቀር ማለት ነው ደብር አታጡኝም። በማንኛውም ደብር።
አይ ንገሪን፣ ያለሽበት እንመጣለን። አዲስ አበባ ከመጣሽ፣ ሀረር ከመጣን ደግሞ ያው ምንም ማይቀር ነው፣ አፈላልገን እናገኝሻለን። Okay።
ግን ቤተ ክርስቲያኗን ሳረግጥ የትም አልገባም።
Okay፣ እሺ፣ መልካም ቀን ሆኝልን።
Okay፣ follow ዋን background ዷን አድርግ ብሎኛል። እሺ፣ ምንም ችግር የለም። አሁን I think 15,000 ገብታለች። በቅርቡ 1 ሚሊዮን ትገባለች። እቺ የኛ የተዋሕዶ 80 ሚሊዮን ህዝብ አለ ተብሎ የሚታሰበው የኢትዮጵያ ኦርቶዶክስ ተዋሕዶ እሷ ጋር እንግዲህ follow ያደርጋታል። የእውነቴን ነው። ኢንተርኔት ተጠቃሚ የሆነና ጽናትን ይወስዳል። ሁላችሁም ግን እዚች ጋር 98 ቤተሰቦች አላችሁ። Follow አድርጉ። ስትመጣ አዲስ አበባ እናገኛታለን። አሁን ሀረር ነው ያለችው፣ ወደ አገልግሎት ልትሄድ ነው። ሰላም አበርቷት፣ ሰላም ሁኚልን በሏት። መልካም
በጸሎት አስቡኝ፣ በጸሎት አስቡኝ፣ እንዳረሱኝ።
ክርስትና ስምሽ?
ወለተ ተንሳይ።
ወለተ ትንሳኤ። እሺ፣ ሁላችሁም የተዋሕዶ ልጆች አትርሱ። በጸሎት በምታደርሱ ሰዓት ወለተ ትንሳኤ እያላችሁ አስቧት።